ክርስቲያኖ የተወለደው በፖርቹጋል ፉንቻል ማዴራ እጅግ በጣም ደሃ ከሆነ ቤተሰብ ነበር። አባቱ ጆዜ ለእግር ኳስ ክለብ አትክልተኛ በመሆን እጅግ በጣም አነስ ባለ ገንዘብ ነበር የሚሰራው። በዚህም ምክንያት እጅግ በጣም በከፋ ድህነት ውስጥ ነበር የሮናልዶ የልጅነት ህይወት ያለፈው። አባቱ ጆዜም ልጆቹን በሚገባ መመገብ ባለመቻሉ፣ ልጆች ከአባት የሚፈልጉትን ነገር financially ማድረግ ባለመቻሉ እጅግ በጣም ራሱን የሚወቅስና የአልኮል ሱሰኛ የሆነ ነበር። አባት ጆዜ ምንም እንኳን ድህነት ውስጥ ቢሆንም ለልጁ ክርስቲያኖ የቻለውን ሁሉ ያደርግለት ነበር። ሮናልዶ ገና በልጅነቱ በእግር ኳስ ፍቅር መለከፉን ተከትሎ አባት ጆዜ ወደ አካባቢያቸው ወደሚገኝ የእግር ኳስ ክለብ ገና በልጅነቱ ነበር የወሰደው። አባት ጆዜ አዲስ የሆነ ኳስ አለመግዛት መቻሉን ተከትሎ ሮናልዶ ልብሶችን እየጠቀለለ ኳስ በመስራት ነበር የሚጫወተው። ከዛም በተጨማሪ ጫማም ጭምር ስላልነበረው ከጓደኞቹ በመዋስ ነበር የእግር ኳስ ፍቅሩን አምሮቱን የሚወጣ የነበረው። ሆኖም አባቱ በአትክልተኝነት እንዲሁም የተጫዋቾችን የመልበሻ ቤት በማጽዳት በሚሰራበት አንዶሪንሃ ክለብ ከገባ በኋላ ነገሮች ቀስ በቀስ መሻሻል ጀመሩ። ሆኖም በአንዶሪንሃ በሚጫወትበት ጊዜ አካዳሚ ነው፣ ገና ልጅ ነበር። እዛ የሚጫወቱት ተጫዋቾች ሮናልዶን ያሸማቅቁት ነበር። የዚህ ምክንያት ደግሞ አባቱ እዛው በመስራቱና የሚሰራውም ስራ በተለምዶ አነስ ያለ የሚባል በመሆኑ፣ የተጫዋቾችን የመልበሻ ቤት የሚያጸዳ መሆኑ ሮናልዶ ላይ ህጻናት ጓደኞቹ እንዲሳለቁበት ያደረገ ነበር። ከሶስት ወንድምና እህቶቹ ጋር አንድ ክፍል ውስጥ ይተኛ የነበረውና እጅግ በጣም በድህነት ውስጥ ያደገው ሮናልዶ በ12 አመቱ ወደ ስፖርቲንግ ሊዝበን አካዳሚ ለመሄድ ተስማማ። በብዙ ፈተናዎች ነበር ወደዛ መሳካት የቻለው ወደ ስፖርቲንግ ሊዝበን። ሆኖም ገና ልጅ በመሆኑና ቤተሰቦቹን ጥሎ ስለነበር የሚሄደው እጅግ በጣም ከባድ ነበር። ሮናልዶ በ12 አመቱ ስፖርቲንግ ሊዝበን ከሄደ በኋላ እዛም የገጠመው ፈተና ከባድ ነበር። ልክ አንዶሪንሃ እያለ በአባቱ ይሳለቁበት እንደነበረው በስፖርቲንግ ሊዝበን አካዳሚ ደግሞ በተክለ ሰውነቱና የመጣበት አካባቢ ማዴራ አካባቢ ያለው ፖርቱጊዝ ቋንቋ አነጋገር ዘዬው ይለይ ስለነበር ተጫዋቾች በዛ ያሾፉበት ነበር። ሮናልዶ በስፖርቲንግ ሊዝበን ከሄደ በኋላ normal መደበኛ ትምህርትም ይማር ነበር፣ የ academic ትምህርት። ሆኖም በ14 አመቱ እያለ ትምህርት ቤት ውስጥ በድጋሚ አስተማሪው humiliation ደረሰበት። የዚህ ምክንያት በተመሳሳይ አስተማሪው በሮናልዶ ድህነት ነበር የተሳለቀበት። በሚያደርጋቸው ልብሶች፣ በሚያደርጋቸው ጫማዎች ነበር የተሳለቀበት። ይህንንም ተከትሎ ሮናልዶ መጀመሪያውንም የ academic ትምህርት ፍላጎት ስላልነበረውና ለእናቱ ሲል ስለነበር ትምህርት ቤት የገባው ያንን ለማቋረጥ ወሰነ። በዛው አመት ላይ ሳለ ፈተና የማይለየው ትንሹ ሮናልዶ የልብ ህመም አጋጠመው። ይህ የልብ ህመም የሮናልዶን የእግር ኳስ ህይወት አቅጣጫ ቀያሪ ነበር። የልብ ህመሙ ድንገት የልብ ምትን የሚጨምር በሽታ ነበር። Tachycardia የሚባለው ይህ በሽታ በዶክተሮች ህፃኑን ሮናልዶ እግር ኳስ እንዲያቆም እንዲመከረው ያደረገ ነበር። ዶክተሮቹ እንደነገሩት ከሆነ ሮናልዶ ከዛ በኋላ እግር ኳስን የሚቀጥል ከሆነ ህይወቱ እጅግ በጣም አደጋ ላይ ሊሆን እንደሚችልና ለሞትም ሊያደርሰው እንደሚችል ነገሩት። ሆኖም ከጊዜያት በኋላ ሁለተኛ አማራጭ ሰጡት፣ surgery የማድረግ። ይህ surgery ግን fail የሚያደርግ ከሆነ ወይም የማይሳካ ከሆነ ሮናልዶ ሊሞት እንደሚችል፣ ያ surgery ስኬታማ የሚሆን ከሆነ ደግሞ ወደ እግር ኳስ ሊመለስ እንደሚችል ነገሩት ዶክተሮቹ። የክርስቲያኖ ሮናልዶ እናት የልጇን የእግር ኳስ ፍላጎት ትረዳ ስለነበር surgery ውን እንዲያደርግ ከእጅግ በጣም ከባድ ስጋት ጋር ፈቀደችለት። ይህ ውሳኔ ለሮናልዶ ቤተሰቦች እጅግ በጣም ከባድ ነበር። ምክንያቱም የመጀመሪያው ውሳኔ ማለትም ቀዶ ጥገና ሳያደርግ እግር ኳስን ማቆም ቢያንስ የልጃቸውን ሕይወት ሊያቆይ እንደሚችል አስተማማኝ ነበር። ሁለተኛው ግን fail የሚያደርግ ከሆነ surgery ው ሕይወቱንም ሊያጣ እንደሚችል ስለተነገረው ከባድ ነበር። ሆኖም ከብዙ ማንገራገር በኋላ ሁለተኛውን ምርጫ መርጠዋል። ፖርቱጋላዊው ጥበበኛ ተጫዋች ከዛ በኋላ የእግር ኳስ ሕይወቱን በማሻሻል በ17 ዓመቱ ለሀገሩ ብሔራዊ ቡድን ተመረጠ። ከዛም እጅግ በጣም talented መሆኑን ለዓለም ማሳየት እና በእግር ኳስ ታዳሚዎች ዘንድ ዝናን እንዲሁም እውቅናን ማግኘት ጀመረ። የ20 ዓመት ልጅ ሳለ ሮናልዶ በብዙ መከራ ያሳደገው አባቱ በጉበት በሽታ ምክንያት አረፈ። የዚህ ምክንያት ደግሞ አልኮል ተጠቃሚ ስለነበረ ነው። ከዛ በኋላ የሮናልዶ ህይወት አባቱን አንድም አባቱን በማጣቱ፣ ሁለተኛ በእግር ኳስ የሚያገኘው ገንዘብ በዛን ወቅት አነስተኛ በመሆኑ እጅግ በጣም ከባድ ሆነበት። ይህንንም ተከትሎ እናቱ ከዚያ በፊት ስራ የሌላቸው እናቱ አነስተኛ የሆኑ ስራዎችን በመስራት የልጆቻቸውን ህይወት ለማቆየት መትጋት ጀመሩ። ከአባቱ ጋር እንደ ጓደኛ የነበረው እጅግ በጣም ቅርብ የነበረው ሮናልዶ በአባቱ ሞት እለት አገሩ ፖርቱጋል ከራሽያ ጋር ጨዋታ ነበራት። ሆኖም ለእግር ኳስ የተሰጠው እና እጅግ professional ኡ ሮናልዶ ያንን ጨዋታ በመሰለፍ የተጫወተ ሲሆን ፖርቱጋል በጨዋታው አሸንፋ ሮናልዶም የጨዋታው ኮከብ ተብሎ ተመርጦ ነበር። አስከፊ በሆነ ድህነት ውስጥ ያደገው ሮናልዶ 2003 ላይ ህይወቱን ለአንዴና ለመጨረሻ ጊዜ የሚቀይር አጋጣሚ ተፈጠረ። ስፖርቲንግ ሊዝበን ሳለ ማንቸስተር ዩናይትድ ከስፖርቲንግ ሊዝበን በወዳጅነት ጨዋታ በሚያደርጉት ጨዋታ ላይ ባሳየው talent ምክንያት ሰር አሌክስ ፈርጉሰን ውስጥ አይን በመግባት ወደ ማንቸስተር ዩናይትድ መምጣት ቻለ። ከዛ በኋላ ህይወት በገንዘብ ደረጃ ሮናልዶ ጋር አስቸጋሪ መሆኑ አበቃ። አሁን አምስት ጊዜ የባሎንዶር ስኬትን ያሳካው፣ ከክለብ ጋር ሁሉንም የሚባል ድል ያሳካው፣ ከሀገሩ ጋር የአውሮፓ ዋንጫን ያሳካው ሮናልዶ እጅግ በጣም ከባድ የህይወት ፈተናዎችን ያየ ተጫዋች ነው። አሁን ቢሊዮነሩ ሮናልዶ በዚህ ሰዓት ከራሱ አልፎ ለሌሎችም የሚደርስ፣ ለተቸገሩ የሚደርስ፣ እጅግ በጣም ከተጫዋቾች ሁሉ የተለየ ድሆችን የሚረዳ ሰው ነው። ሆስፒታሎችን ገንብቷል። የትምህርት ተቋማትን አሰርቷል። እንደ Save the Children ያሉ የእርዳታ ድርጅቶችን በቋሚነት ገንዘብ ያበረክታል። በጦር ቀጠና ውስጥ ላሉ ሰዎች የተለያዩ እርዳታዎችን ያደርጋል። ሮናልዶ ደም በቋሚነት ለጋሽ ስለሆነም ነው እስካሁን ድረስ tattoo የሌለው። ክብር ለሮናልዶ ይገባዋል ይላሉ ደጋፊዎቹ ብቻ ሳይሆን ሁሉም የእግር ኳስ ተመልካቾች። ከትንሽ ነገር ተነስቶ ትልቅ ደረጃ መድረስ እንደሚቻል መምህር የሆነ ታላቅ ተጫዋች ነው CR7።
ክርስቲያኖ የተወለደው በፖርቹጋል ፉንቻል ማዴራ እጅግ በጣም ደሃ ከሆነ ቤተሰብ ነበር። አባቱ ጆዜ ለእግር ኳስ ክለብ
አትክልተኛ በመሆን እጅግ በጣም አነስ ባለ ገንዘብ ነበር የሚሰራው። በዚህም ምክንያት እጅግ በጣም በከፋ ድህነት ውስጥ ነበር የሮናልዶ የልጅነት ህይወት ያለፈው። አባቱ ጆዜም ልጆቹን በሚገባ መመገብ ባለመቻሉ፣ ልጆች ከአባት የሚፈልጉትን ነገር financially ማድረግ ባለመቻሉ እጅግ በጣም ራሱን የሚወቅስና የአልኮል ሱሰኛ የሆነ ነበር። አባት ጆዜ ምንም እንኳን ድህነት ውስጥ ቢሆንም ለልጁ ክርስቲያኖ የቻለውን ሁሉ ያደርግለት ነበር። ሮናልዶ ገና በልጅነቱ በእግር ኳስ ፍቅር መለከፉን ተከትሎ አባት ጆዜ ወደ አካባቢያቸው ወደሚገኝ የእግር ኳስ ክለብ ገና በልጅነቱ ነበር የወሰደው። አባት ጆዜ አዲስ የሆነ ኳስ አለመግዛት መቻሉን ተከትሎ ሮናልዶ ልብሶችን እየጠቀለለ ኳስ በመስራት ነበር የሚጫወተው። ከዛም በተጨማሪ ጫማም ጭምር ስላልነበረው ከጓደኞቹ በመዋስ ነበር የእግር ኳስ ፍቅሩን አምሮቱን የሚወጣ የነበረው። ሆኖም አባቱ በአትክልተኝነት እንዲሁም የተጫዋቾችን የመልበሻ ቤት በማጽዳት በሚሰራበት አንዶሪንሃ ክለብ ከገባ በኋላ ነገሮች ቀስ በቀስ መሻሻል ጀመሩ። ሆኖም በአንዶሪንሃ በሚጫወትበት ጊዜ አካዳሚ ነው፣ ገና ልጅ ነበር። እዛ የሚጫወቱት ተጫዋቾች ሮናልዶን ያሸማቅቁት ነበር። የዚህ ምክንያት ደግሞ አባቱ እዛው በመስራቱና የሚሰራውም ስራ በተለምዶ አነስ ያለ የሚባል በመሆኑ፣ የተጫዋቾችን የመልበሻ ቤት የሚያጸዳ መሆኑ ሮናልዶ ላይ ህጻናት ጓደኞቹ እንዲሳለቁበት ያደረገ ነበር።